በመዝሙር 72:9 በእንግሊዝኛ ውስጥ ኢትዮጵያ የሚለው የለም፣ በአማርኛው ከየት አምጥቶ እንደሆነ ማብራሪያ ቢሰጥ ይላል። እሺ፣ አንዳንድ version ኖች ኢትዮጵያን አሁን ደግሞ እንዳነበብነው በረኸኞች፣ ዘላኖች፣ ኢትዮጵያውያን የሚል አለ። ደሞስ Sudanese የሚል ሱዳኖች ይሰግዳሉ ወዘተ የሚል አለ። ችግር የለም። ኢትዮጵያ የሚለውንም ብንተረጉመው እንኳን ኢትዮጵያ የሚለው ቃል አሁን ላለችው ኢትዮጵያ መጽሐፍ ቅዱስ እንደማይጠቀም ማወቅም ጥሩ ነው። አሁን ላለችው ኢትዮጵያ መጽሐፍ ቅዱስ ኢትዮጵያ እጆቿን ዘረጋለች፣ ኢትዮጵያዊ መልኩን ነብር ዝንጉርጉርነቱን ሊቀይር አይችልም ምናምን የሚለው ሁሉ አሁን ላለችው እንዲህ ጀበና ቅርጽ የምትመስለው ኢትዮጵያ ልቻል ለእሷ ብቻ እንዳይደለ ማወቅ ጥሩ ነው። ለምሳሌ ኤርሚያስ ኢትዮጵያዊ መልኩን ነብር ዝንጉርጉርነቱን ሊቀይር አይችልም ሲል በኤርሚያስ ዘመን ትግራይ ክፍለ ሀገርን፣ ጎንደርን፣ ጎጃምን፣ ወሎን፣ በዚህ በኩል ሸዋን፣ ሐረርጌን፣ በዚህ ወለጋን፣ በታች በኩል እንዲህ እያደረገ ያለው እንዲህ ሹላ ኢትዮጵያ በኤርሚያስ ዘመን ማለት ከክርስቶስ ልደት 600 ዓመት በፊት የአሁኗ ጀበና ቅርጽ ኢትዮጵያ ነበረች ወይ? የአሁኗ ጀበና ቅርጽ ወደ ታችኛው ሄደ ኦጋዴን ላይ ያሰመሩት ነገስታቶች ናቸው። የቅርብ ነገስታት ምናልባት የኦጋዴኑን ኃይለሥላሴ ይመስሉኛል። አንዳንዱን እነ ምኒልክ ያሰመሩታል። የአሁኗ ኢትዮጵያ ቅርጿን ይዛ የጨረሰችው በቅርብ ጊዜ። ኢትዮጵያ የሚለው ቃል እዚህ ምስራቅ አፍሪካ ላይ ላለችው ኢትዮጵያ ብቻ እንዳይደለ ማወቅ ጥሩ። ኢትዮጵያ የሚለው ቃል የግሪክ ቃል ነው። ኢትዮጵስ የሚለው ነው። መጀመሪያ ጊዜ ቃሉን የተጠቀመው ሄሮዶትስ የሚባል የታሪክ ጸሐፊ። ሄሮዶትስ የግሪክ ታሪክ ጸሐፊ ነው እና ይሄ ሰው የሚያውቀው የአካባቢውን ሰው ሲያይ ፈረንጅ ነው። ሰው ሲያይ እሱ ፈረንጅ ነው። በኋላ ወሬዎችም አሉ። ታሪክ አጥኚ ነው። ሰሜን አፍሪካን ጫፍ ትንሽ አልፎ ወደ መሀል አፍሪካ ሲመጣ፣ የሰሜን አፍሪካን ጫፍ አልፎ ወደ መሀል ሲመጣ ጥቁር ጥቁር ሰዎች ሰዎች ናቸው። በእግራቸው ቆመው ይሄዳሉ። ማህበረሰብ አላቸው፣ ንጉስ አላቸው፣ ምናምን እንትና ግን ጥቁር ናቸው። ከዛ ያንን ህዝብ በሙሉ ልብ በሉ፣ ያን ጊዜ የአሁኑ አይነት የአፍሪካ አገሮች ካርታ የለም። በየሰፈሩ ጎሳ፣ ሰፈር፣ ጎሳ፣ ትንንሽ ንጉሶች፣ ጎሳ፣ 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 የጎሳ ነገስቶች፣ ባዕድ አምልኮ ምናምን፣ አጋንንት ማምለክ፣ ምናልባት ልጆቻቸውን መሰዋት፣ ምናልባት ወይም የሆነ የባዕድ እምነት ውስጥ ያለ የጎሳ መዓት፣ ግን ጥቁር ጥቁር ነው። ናይጄሪያ የሚባል የለም፣ ጋና የሚባል የለም። Central Africa የአሁኑ ቻድ፣ ሊቢያ፣ ግብጽ፣ ምንድነው እሱ የሚባል እንዲህ እንዳሁኑ አይነት ቅርጽ ይዞ ከቅኝ ግዛት በኋላ የመጣ ቅርጽ ይዞ ያለ የለም። በቃ ጎሳ ነው። አንዱ ጎሳ ስታልፍ ሌላ ጎሳና ንጉስ ታገኛለህ። እሱን ስታልፍ ሌላ ጎሳና ንጉስ እና በሙሉ ግን ጥቁር ነው። ከሰሜን አፍሪካ ቀጥሎ ያለው ህዝብ ጥቁር ነው። ከዛ ሄሮዶትስ ኢትዮጵስ ብሎ ስም አወጣላቸው። የኢትዮጵስ ህዝብ ብሎ አላቸው። ስለዚህ በሄሮዶትስ እና በግሪክ ነዋሪዎች ዘንድ ኢትዮጵስ ማለት የግሪክ ቋንቋ ነው። ሲተረጎም ምንድን ብያለሁ? ፀሐይ ያጠቆረው ፊት ማለት ነው። Sunburned face ነው ማለት ነው። እና ኢትዮጵስ ፀሐይ ያጠቆረው ፊት፣ ሰው ናቸው፣ ግን ፀሐይ አጥቁሯቸዋል። ስለዚህ ኢትዮጵስ የሚለው በግሪክ ቋንቋ ለአሁኗ ጀበና ቅርጽ ላላት የኛ 14 ነው ምናምን ክልል ነው ክፍለ ሀገር ሳይሆን ከሰሜን አፍሪካ ቀጥሎ ያለው ማንኛውም ጥቁር ህዝብ ከለሩ ጥቁር ከሆነ በግሪክ ቋንቋ ኢትዮጵያ ይባላል። በሙሉ ማንኛውም መጽሐፍ ቅዱስ ውስጥ ኢትዮጵያ ሲል በቀደም ኦጋዴን ላይ mark የተደረገላት፣ በዚህ በኩል በጋምቤላ ጫፍ ላይ በቀደም mark የተደረገለትን ካርታ ሳይሆን ይሄ በቅርብ ጊዜ ነው። መጽሐፍ ቅዱስ ተጽፎ እንኳን ካለቀ 2000 ዓመቱ። የዛሬ 2000 ዓመት የአሁኑ አይነት ኢትዮጵያ የለችም። ይሄን ማወቅ ጥሩ። ዘመነ መሳፍንት እንኳን ያለቀው በቀደም ነው፣ በአጼ ቴዎድሮስ ጊዜ ነው ዘመነ መሳፍንት ያለው። ከዛ በፊት ራሱ እንዳሁኑ የለም። መሳፍንት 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 መሳፍንት፣ የትግሬ መስፍን ሌላ ምናምን መሳፍንት። አንዳንዴ አንዳንድ መራር ሀቆችን መጋፈጥ ጥሩ ነው። ያለዚያ መጽሐፍ ቅዱስ አይገባንም። ደረቅ ነው የምንሆን፣ ችክ ነው የምንለው። እውነት ነው፣ እውነቱ ያ ነው። ዘመነ መሳፍንት ያበቃው በቀደም ነው፣ በአጼ ቴዎድሮስ ጊዜ። ያ ማለት ሁሉም በየሰፈሩ ንጉስ የነበረበት ጊዜ ማለት። ከዛ ነው ንጉሰ ነገስት የሚለው ነገር የመጣው።
አንድ ንጉስ መካከል ላይ ሆኖ ነገስታቶቹን ማስገበር የጀመረው ከምኒልክ በኋላ ነው። ይሄ ታሪክ በቃ ይሄ እንትን አንልም። ኢትዮጵያ የሚለውን ማጥበብ ጥሩ አይደለም። ኢትዮጵያ የሚለው ለመላው ጥቁር ሕዝብ ነው። ለምሳሌ አንድ ጋናዊ፣ ከቅኝ ግዛት በኋላ ጋና ተብሎ ስም የወጣለት ጋናዊ ግን በግሪክ ቋንቋ ግሪክ ሀገር ቢሄድ ምናዊ ነው? አቤት፣ ኢትዮጵያ። አንድ የግሪክ ሰው ጋናዊ ሲያይ ምን መጣ ይላል? ኦ፣ ኢትዮጵያዊ መጣ። ይሄ ግሪክ ሰው ማን? ይሄ ጋናዊ እኔ ኢትዮጵያ አይደለሁም ጋናዊ ነኝ ቢልስ? ኧረ እባክህ እያየንህ ምን ማለት ነው? ኢትዮጵያ ማለት ጥቁር ቆዳ ማለት እያየን ደግሞ ከመቼ ጀምሮ ነው አይደለሁም የምትለው? እኛ እዚህ ጋር ያለነው እንደ ማንኛውም ተይዘን ብንሆን ዛሬ ይሄኔ ስማችን ሌላ ነው። ወይ ቀንድ ይሆናል ስማችን፣ ወይ የሆነ ነገር ኢትዮጵያ የሚለው ይጠፋል። ያልተያዘው ቦታ ኢትዮጵያ የሚለውን ይዞ ቀረ። አሁን ችግሩ ምንድን ነው? እዚህ ጋር ስሙ ኢትዮጵያ የሚለው ከቀረ በኋላ ሌላው የየራሱን ስም አውጥቶ ካለ በኋላ ኢትዮጵያዊ መልኩን መቀየር አይችልም ሲባል አምጥተን እዚች ጋር በዛ ላይ እኛ የታሪክ ተሻሚዎች ነን። አንደኛ ያልተሰራ ታሪክም ፈጥረን እናወራለን። ይሄ የታወቅንበት። ለምሳሌ በነገስታቱ ዘመን የነበሩ ጸሐፌ ትእዛዞች ንጉሱ አዳልጧቸው ቢወድቁ ለጸሎት ተንበረከኩ ነው የሚለው። ወደቁ አይልም። የንጉሱን መልካም ነገር ብቻ ነው የሚጽፈው፣ ሌላ ነገር አይጽፍ። ጀብዳቸውን ያልሰሩትን ሁሉ ሄዶ የተዋጋው ጦር አዝማቻቸው ነው። ቢሞት ጦር አዝማቹ ተዋጋ አይልም። ንጉሳችን ድል አድርገው ሲገቡ፣ ድል እኮ ለማድረግ መዋጋት ይጠይቃል። የት ነበሩ? ለንደን። ታዲያ እንዴት ድል አደረጉ? አየ ግርማዊነታቸው ድል አድርገው ሲገቡ፣ ጠላትን አሸንፈው ሲገቡ ምናምን ብሎ የሚጽፍል እዚህ እኮ የሚያልቀው የሚዋጋው ሌላ ነው። እንደዚህ የታሪክ ጭማሪዎችና የታሪክ ንጥቂያዎች አሉ። ከታሪክ ንጥቂያዎች ውስጥ አብዛኛው ደግሞ ያለው በሃይማኖቱ ቤት ውስጥ፣ በሃይማኖቱ ቤት ውስጥ እግዚአብሔራዊ ታሪኮችን ሁሉ ኢትዮጵያዊ የማድረግ ሙከራ አለ። እግዚአብሔራዊ ታሪኮችን፣ የክርስትናውን ዓለም ታሪኮች ኢትዮጵያዊ የማድረግ ሙከራ ከአዳም ጀመረ አልኳችሁ፣ ተጽፏል። አዳም ኢትዮጵያዊ እንደነበር፣ ግዕዝ ቋንቋ እንደሚያወራ። በመሬት እኮ አይበቃንም፣ ላይ እንሄዳለን። መላእክት ራሱ የሚያወሩት በግዕዝ ነው ነው የምንለው። እነ ገብርኤል አሁን በግዕዝ ነው የሚያወሩት ብሎ ያምናል። 40 ሚሊዮን ነው 50 ሚሊዮን ኢትዮጵያ ሕዝብ ያምናል። የመላእክት ቋንቋ ነው ብሎ ያምናል። እና እነ ገብርኤልና ሚካኤል ሲያወሩ ናአኩተከ እግዚኦ ንሴብሐከ እያሉ ማለት ነው፣ ይታይ እያሉ ማለት ይሄ አለ። ሲገፋ ሲገፋ ነግራችኋለሁ። ወንድሜ አንድ መጽሐፍ አምጥቶ አስቀምጦልኝ ሄደ። እመቤታችን ድንግል ማርያም ኢትዮጵያዊ ነች ይላል። እንዴት ብዬ ሳነብ የተወለደችው ሸዋ ክፍለ ሀገር ደብረ ሊባኖስ አውራጃ፣ በ7 ዓመቷ ልታድግ ሊሳለሙ ወላጆቿ ኢየሩሳሌም ሄደው እዛው ቀሩ። ታዲያ እዛ ምን ወሰዳት እንዳንል ማለት ነው። እንዲህ እየፈጠርም እንጽፋል። ከዛ በኋላ ልጇን ደግሞ ወልዳ ወደ ግብጽ ስትሰደድ ወደ ግብጽ ላይ ሆኖ ያማትባል ሕፃኑ ኢየሱስ። ልጄ ሆይ ወደዚህ ቦታ ምንድን ነው የምታማትበው? አይ ወደዚህ ኢትዮጵያ የምትባል ሀገር አለች። እዛ ሀገር ላይ ደጋግ መነኩሴዎች አሉ። አይ ይሄን ሀገር ልጎብኝ ብላ መጣች። አክሱም 3 ቀን ውላ አድራ ተጋብዛ ሄደች ይላል የተጻፈ በቀይና በጥቁር ሰው የሚስመው መጽሐፍ። አክሱም 3 ቀን ውላ አድራ ነው የሄደችው ይላል። ይሄ ምንድን ነው ሲባል ታሪክ ከመፍጠር፣ ያልተሰራ ታሪክ ከመፍጠር ባሻገር የመቀማት፣ ኢትዮጵያዊ የማድረግ፣ እግዚአብሔራዊ ታሪኮችን ኢትዮጵያዊ ማድረግ በሽታ ነበረብን። ምንም አይካድም። እኔ ትንሽ የከፋኝ ደብረ ሊባኖስ መጥታ ቤተሰቦቿን ሳትጠይቅ መሄዷ ነው። የድሮ ጎረቤቶቿን ሳትጠይቅ መሄዷ። በፍርድ ቀን ሰው ምን እንደሚመልስ አላውቅም። ከዛ ባለፈ ይገፋልሃል። በቃ ኢትዮጵያዊ ማድረግ በኋላ ልጇ ተሰቀለ። በሰቀሉት ጊዜ ኡራኤል የሚባል መልአክ መጣ። እኔ ኡራኤል የሚባል መልአክ መጽሐፍ ቅዱስ ውስጥ አላየሁም። ካለ እሰየው። መጣ፣ የጌታን ደም ከጎኑ ላይ ቀዳ፣ በጽዋ ቀዳ። ጌታ ሆይ የት ልርጨው አለ። በዓለም ላይ ሁሉ ርጨው፣ መጀመሪያ ግን ኢትዮጵያ የምትባል ሀገር። መስቀል ላይ ሆኖ ነው የሚያወራው። ቆይ ልነግራችሁ እኮ ነው። ትግራይ ክፍለ ሀገር ናግራን አውራጃ ላይ ሄደህ እርጭ መጀመሪያ፣ ምክንያቱም ከዛ አውራጃ ደግ ደግ ባህታውያን ይወጣሉና።
ጤና ይስጥልኝ ወገኖች፣ እንግዲህ ያዳመጣችሁትን ነገር በሙሉ መልስ ለመስጠት ነው። በጣም ተገርሜያለሁ። ከዛ በፊት ግን አንድ የኬንያ መሪ የነበሩትን አባባል፣ ማለትም ኬንያ ነጻ እንደወጣች የመጀመሪያው መሪ ጆሞ ኬንያታ ይባላሉ። ጆሞ ኬንያታ እንዴት ወደ ቅኝ ግዛት እንደወደቁ ሲናገሩ፣ ወይም ኬንያ እንዴት ወደ ቅኝ ግዛት እንደወደቀች ሲናገሩ ምን ብለው ተናገሩ? ቅኝ ገዢዎች መጽሐፍ ቅዱስ ይዘው ሲመጡ እኛ መሬት ነበረን፣ መጽሐፍ ቅዱስ አስተማሩን፣ ጸሎት አስተማሩን፣ ስትጸልዩም አጎንብሳችሁ ዓይናችሁን ጨፍናችሁ ጸልዩ አሉን። ዓይናችንን ጨፍነን ስንጸልይ ስንጸልይ ቆየንና ስንነቃ መሬታችን ተወስዶብን አገኘን። ይህን ነገር የተናገርኩት ዝም ብዬ አይደለም። ይሄ ያዳመጣችሁት ግለሰብ እርሳቸው የተናገሩትን ቃል በቃል ፊት ለፊት አስቀምጦላችኋል። ማስተዋል ይጠይቃል። ሲናገር እንደሰማችሁት የኢትዮጵያዊ ዜግነት ስሜት ውስጡ የለም። ሁሉን ነገር ኢትዮጵያዊ የማድረግ በሚል የተወለደባትን ሀገር እያንቋሸሸ ነው የሚናገረው። የኢትዮጵያን ታሪክ ግን ቁንጽል ነገር ይናገራል። ከሞላ ጎደል ልክ የሆኑ ጥቂቶች ይናገራል። በአብዛኛው ግን ስለ ኢትዮጵያ ታሪክ የሚያውቀው ነገር የለም። ለምሳሌ ኢትዮፒስ መባላችን ልክ ነው። የተቃጠለ ፊት የሚለው ቃል ግሪኮች በጠቅላላ ቃል ጥቁር ማለት ነው። ኢትዮፒስ ማለት ወይም ኢትዮጵያ ማለት ጥቁር ማለት ነው። ሌላ ትርጉም የለውም። እኛ ገና የአራተኛ ክፍል ተማሪ ሆነን የተማርነው ይሄንን ቃል። ኢትዮጵያ የተባለው ካርታ እርግጥ ነው እቺ አሁን ያለችው አይደለችም። ይሄ እንግዲህ በታሪክ እኛ ተምረነዋል። መላውን አፍሪካ ደግሞ አይጨምርም። ኢትዮጵያ የሚለው ቃል በመጽሐፍ ቅዱስ የሚጀምረው ራሱ ንግስተ ነገስታት መባል የተጀመረው በመጀመሪያዋ የኢትዮጵያ ንግስተ ነገስታት ሳባ። ሳባ የመጀመሪያዋ የኢትዮጵያ መሪ የነበረች ንግስት ናት። ብዙ ስም አላት። ሳባ፣ ማክዳና አዜብ ትባላለች በታሪክ። ይሄ ሶስቱም የሷ ስም ነው። በድሮ መጽሐፍ ቅዱስ ከ1940ዎቹ በፊት የነበረው የኦርቶዶክስ ተዋሕዶ ቤተክርስቲያን መጽሐፍ ቅዱስ 80 አሐዱ ላይ የለም። የሚገርመው ነገር የድሮ መጽሐፍ ቅዱስ ላይ ግን አለ። ንግስተ ነገስታት፣ የኢትዮጵያ ንግስት። የኢትዮጵያ ታሪክ የሚጀምረው እንግዲህ ተመልከቱ፣ በብሉይ ኪዳን ማለት ነው። ኢትዮጵያ ካርታዋ ከግብፅ በታች ያለው መስመር የለም። ከኑቢያ፣ ኑቢያ ይባላል የዛን ጊዜ ሰሜኑ ክፍል፣ እስከ መሀል አፍሪካ፣ የደቡቡ ክፍል ደግሞ ዛንዚባር ነው የሚደርሰው እንጂ መላውን አፍሪካ አይደለም። Plus ይህንን መድረክ ላይ ቆሞ የአፍሪካ ካርታ የተቀመጠበትን ስዕል የሰራው በደንብ አይታያችሁም እንጂ እኔ እዚያው የምናገረው ንግግር ላይ ማብራሪያውን ይሄ ንግግሬ ሲያበቃ የካርታውን ማብራሪያና ማስረጃ እንደ አውሮፓ አቆጣጠር በ1214 ዓመተ ምህረት የተሰራ በሮበርት ትሮን በሚባል እንግሊዛዊ የተሰራ ካርታ አለ። ሮበርት ትሮን ካርታውን የሰራው የመርከብ አሳሽም የነጋዴ በመርከብም የሚዞር ነጋዴ የነበረ ነው። እንግዲህ ለመጀመሪያ ጊዜ የተሰራው ካርታ በሮበርት ትሮን ነው። የዓለም ካርታ ማለት ይቻላል። ግን አብዛኛውን የአፍሪካን ሙሉን አሁን ያለውን ቅርጽ በትንሽ ነው እንጂ የሚለየው አስቀምጦታል። ስም ዝርዝራቸውንም በካርታ ውስጥ በኋላ አብራራዋለሁ።
መጀመሪያ ለዚህ ግለሰብ አንድ መልስ መስጠት እፈልጋለሁ። ዘመነ መሳፍንት ያበቃው በአፄ ቴዎድሮስ ዘመን ነው ሲል ሰምቼዋለሁ። ምን አለ ዝም ማለትም እኮ ወይም ደግሞ መጠየቅም መማር ነው። በሃይማኖት ሰበካ እንግዲህ ፓስተር የሚባሉ ትናንት በቲክቶክም ሲቀባጥሩ የነበሩ ፓስተር ተብለዋል። ፓስተር ለመሆን ምንም ይሄ ማነው የአስቀያሚ ድራማዎች ይሰራ የነበረው የሸዋፈራው የሚባለውም ፓስተር ተብሏል። እኔ እንደውም duster ነው የምላቸው፣ dust ይሄ የአቧራ አቧራ ማስነሳት ነው ስራቸው። አሁን ይሄ ግለሰብ ከፊት ለፊቱ የሚስቁ ሰዎች ነበሩለት። ግን የኢትዮጵያዊነት ስሜት ይሄ ሃይማኖት ውስጥ የገቡ፣ ጴንጤ ሃይማኖት ውስጥ የገቡ ሰዎች ምን ያህል የዜግነት ወይም ደግሞ የማንነት የኢትዮጵያዊነት ተመልከቱ። ሌሎች አፍሪካውያን የቅኝ ተገዥነት የሆኑበት ምክንያት በዚህ doctrine ነው፣ በጴንጤ ስብከት አብዛኛዎቹ። ይሄንን ጆሞ ኬንያታ ቀደም ሲል እንደነገርኳችሁ መስክረውታል። ወኔ የሀገር ፍቅር ስሜት completely የሚያጠፋ ሃይማኖት ነው። ይሄንን በደንብ በደንብ በእነዚህ በቅኝ በተገዙ ሀገሮች ላይ ቅኝ ገዢዎች ሰርተውበታል። ግን ይህን ሃይማኖት የፈጠሩት ፈረንጆች አይጠቀሙበትም፣ ትተውታል። የለም፣ እኔ የአውሮፓ ነው ያለሁት። የጥንት church የተባሉት በሙሉ ህንፃዎቹ ወደ መጠጥ ቤት ወደ ምናምን ተለውጠዋል። ምክንያቱም doctrine ኑ wrong ነው። That's why ትክክለኛ እምነት በመሆኗ ነው ኦርቶዶክስ ተዋሕዶ ቤተክርስቲያን still existing። ማንም ማንም ቢተቻት በብዙ ፈተናዎች ውስጥ ያለችና ሀገር ደግሞ በቅኝ ግዛት እንዳትወድቅ የጠበቀችው ተዋሕዶ ቤተክርስቲያን ናት። ኢትዮጵያ እጆቿን ወደ ፈጣሪዋ ትዘረጋለች የተባለው በንጉሥ ዳዊት የተነገረላት የአሁኗ ካርታ አይደለችም። ይሄ የታወቀ ነው። ይሄ ምንም የሚያጠያይቅ አይደለም። ነገር ግን ኢትዮጵያ የምትታወቅበት ካርታ አለ። West African ጋናን አይጨምርም። ቅድም እሱ ሲናገር ሰምታችሁታል። ጋና የቅኝ ግዛት ስሟ Gold Coast ትባላለች። ብዙ ጊዜ ስማቸው ተቀያይሯል እኮ፣ ብዙ የተቀየሩ ስሞች አሉ በቅኝ ገዢዎች። እና ለምሳሌ ሱዳን የኢትዮጵያ part የነበረ ነው። አፄ ዳዊት ቤተ መንግስታቸው የት ነው የነበረው? ሱዳን ካርቱም ውስጥ ነው። ሁሉን ነገር ኢትዮጵያዊ ለማድረግ ጥረት ተደረገ የሚል በጣም ብልግና ንግግር ነው የተናገረው። ሰምታችሁታል። የድንግል ማርያምን አስመልክቶ የሚናገሩ ሰዎች አሉ። አዎ፣ ኢትዮጵያ ውስጥ መጥታ ነበር፣ እዚህ ጋር እንትን ሆኖ ነበር ምናምን የሚል የፈጠራ ታሪኮች ከስብከተ ወንጌል ወይም ከመንፈሳዊ ኮሌጅ ያልተማሩ ውሸታም ሰዎች እንዳሉ እርግጥ ነው። ይሄ እውነት ነው። ብዙ ነገር ውሸት የሚናገሩ ሰው አሁን ክልክል ነው። ትክክለኛ የኢትዮጵያ ኦርቶዶክስ ተዋሕዶ ክርስትናን የሚያስተምሩ ከመንፈሳዊ ኮሌጅ የተመረቁ ለስብከተ ወንጌልም የተፈቀደላቸው ሰዎች አሉ። እነሱን ነው የምናዳምጠው። የመላእክት ቋንቋ ግዕዝ ነው ያለ ሰውም የለም። ያለም ካለ እንግዲህ በመንፈሳዊ ኮሌጅ graduate ያላደረገ ውሸታም ሊኖር ይችላል። መጽሐፍ ቅዱስ ቤተ ክርስቲያናችን እኛ ያስተማረችን የመጀመሪያው መጽሐፍ ቅዱስ የተተረጎመው በቀጥታ ከ Hebrew ወይም ከዕብራውያን ከእስራኤል ቋንቋ ወደ ግዕዝ ነው የተተረጎመው። የተረጎሙትም አባ አብርሃም የሚባሉ ኢየሩሳሌም ውስጥ ይኖሩ የነበሩ ጎንደሬ ናቸው። ይሄንን የቤተ ክርስቲያን ታሪክ በኢትዮጵያ በሚለው መጽሐፍ ላይ አቡነ ጎርጎሪዎስ የማኅበረ ቅዱሳን መስራቹ በደርግ የኢትዮጵያ መንግስት ዘመን የቤተ ክርስቲያን ታሪክ በኢትዮጵያን ብታነቡት የኢትዮጵያን ታሪክ ቁጭ አድርጎ ነው የሚያሳየው። አሁን ይህ የምናገረው ካርታው ከላይ ጀምሮ ንግሥተ ሳባ ከነበረችበት ዘመን ጀምሮ የነበረው ታሪክ ይተርካል። በኤርትራ ውስጥ ያሉት ቤተ ክርስቲያናት፣ የመን የኢትዮጵያ part ነበረች። የመን የኢትዮጵያ part ነበር። እንግዲህ በንግሥተ ሳባ ዘመን ካርታው ትልቅ ነበር። የኢትዮጵያ ንግሥተ ነገሥታት ነው የምትባለው። መጽሐፍ ቅዱስ ላይ አለ። ይሄ መጽሐፍ 80 አሃዱ ኬንያ ላይ ነው የታተመው። ኬንያ ላይ ሲታተም የጴንጤዎቹን ኮፒ አድርጎ ነው አብዛኛው ነገር የተቀመጠው። የድሮ ከ1940ዎቹ በፊት የነበረው መጽሐፍ ቅዱስ ግን ትክክለኛው፣ ለምሳሌ አማላጅ የሚለውን ፈራጅ ነው የሚለው፣ የሚያማልደው የሚለው የሚፈርደው ነው የሚለው የድሮ መጽሐፍ ቅዱስ እንጂ ክርስቶስ አምላክ ነው። እና ይህ ግለሰብ በጣም የኮሜዲ ወይም ደግሞ የተረባ ነገር ነው እንጂ ወንጌል አይደለም የሚያስተምራቸው ያለው። የለም፣ ወንጌል የለም። አንድ ቦታ ላይ ነቢይ ለመሆን መሀይምነት ነው የሚበቃው የሚል ሌሎቹን የእሱን አይነት ዳስተሮች ሲተች ሰምቼዋለሁ። He the same shit፣ አንድ አይነት ናቸው። እሱ ራሱም ያው ነው እኮ፣ መሀይም ነው። መሀይም በመሆኑ ነው የኢትዮጵያ ዜግነትና የኢትዮጵያን ታሪክ አጥላልቶ የሚናገረው። ሁሉን ነገር ኢትዮጵያ የማድረግ አባዜ የለም። የኢትዮጵያን ታሪክ እኛ በስነ ስርዓት ነው የተማርነው በትምህርት ቤት። የኢትዮጵያ ታሪክ በነ ፕሮፌሰር ሪቻርድ ፓንከርስት፣ በነ ፕሮፌሰር ታደሰ ታምራት፣ ፕሮፌሰር ጌታቸው ተጽፏል። ይሄ ምንድን ነው? ወያኔዎች 1983 ዓመተ ምህረት ወዲህ ወደ መሀል ሀገር ሲገቡ የኢትዮጵያ ታሪክ አልተጻፈም የሚል ትግራይ ታላቋ ትግራይ የሚባል ካርታ ለመስራት የተፈበረከ አባባል ነው። የኢትዮጵያ ታሪክ ተጽፏል። ዘመነ መሳፍንት ያበቃው በአጼ ቴዎድሮስ ዘመን አይደለም። ዘመነ መሳፍንት ያበቃው በአጼ ምኒልክ ዘመነ መንግስት ነው። አጼ ምኒልክ፣ አጼ ቴዎድሮስ ጀመሩት። ኢትዮጵያ ተከፋፍላ የነበረችው የድሮዋ ከነ ንግስተ ነገስታት ሳባ ጀምሮ በተለይም በአክሱም ዘመነ መንግስት የመጨረሻው እስከ ይኩኖ አምላክ የነበረ ጊዜ ለንግስተ አዜብ ወይም ለንግስተ ሳባ ይገብሩ የነበሩት ክፍለ ሀገራት እስከ ዛንዚባር ይደርሳል። በስነ ስርዓት ካርታ ባለመሰራቱ ነው እንጂ West Africa ን ግን አይጨምርም። እሱ ጋና ምናምን ሲል ሰምቼዋለሁ። የኢትዮጵያ የታሪክ መሰረትና ዋናዋ መዲናዋ አክሱም ወይም ደግሞ በአክሱም ዘመነ መንግስት እኮ ትግሬዎች ደግሞ ከየመን ወደ ኢትዮጵያ ወደ አሁኑ ባሉበት ቦታ አልመጡ። ትግሬዎች አጋዚያን የሚባሉት ወደ ኢትዮጵያ የመጡት ይኩኖ አምላክ ወይም ደግሞ ዮዲት ጉዲት የአይሁድ ሃይማኖት ተከታይ ታቦተ ጽዮንን እንደገና ለመመለስ መታ ስትዘምት የመጨረሻው የአክሱም ላይ የነበረው የኢትዮጵያ ንጉሠ ነገሥት ይኩኖ አምላክ ይባላሉ። ሸሽተው ሰሜን ሸዋ ተደበቁ። ይሄ ነው በታሪክ የተማርነው እውነተኛው ታሪክ። ዝም ብሎ እንዳመጣለት መድረክና mic ተገኘ ብሎ ይቀባጥራል እዛ ላይ። በጣም የሚያሳዝን ነው። ኢትዮጵያዊነት ስሜት በውስጡ የለም። ሁሉን ነገር የኢትዮጵያዊ የማድረግ እንደው ቢሆንስ ምን አለበት? ምን ኢትዮጵያን ገናና አድርጎ መጥራት ራሱ እኮ ትልቅ ነገር ነው። የሀገር ፍቅር ስሜት ነው። ግን በግለሰቦች የተፈበረከ ታሪክ ለምሳሌ ስለ ድንግል ማርያም ደብረ ሊባኖስ ምናምን ብሎ ሲተች ወይም ሲያሾፍ ሰምታችሁታል። ይህን አንድ ግለሰብ ተናገረና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንዲህ አለች ብሎ ስም ማጥፋት አይፈቀድም። ባለጌ ነህ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የኢትዮጵያን የቤተክርስቲያን ታሪክ በኢትዮጵያ የሚለውን አንብብ። ኢትዮጵያን ማወቅ ከፈለግ ቤተክርስቲያኗን ብቻ አይደለም የኢትዮጵያን ታሪክ የያዘ ነው በአቡነ ጎርጎርዮስ የተጻፈው መጽሐፍ። እዛ ላይ ምንም የፈጠራ ታሪክ የለም። የአጼ ዘርዓ ያዕቆብ አባት አጼ ዳዊት ዋና ከተማቸው ወይም ደግሞ ይቀመጡ ካርቱም ነው የነበረው። ሱዳን the part of Ethiopia፣ ኢትዮጵያ የነበረ ነው። ኬንያ እስከ ዛንዚባር ድረስ። ይሄ ነው እኛ የተማርነው ታሪክ። ዛንዚባር ድረስ ስል ከደቡብ አፍሪካ ድረስ ይደርሳል። ለዛም ነው ሮበርት ትሮን የሰራው ካርታ ላይ ቀጥዬ አብራራዋለሁ እሱን ጉዳይ ከነ ካርታውን እዚህ ላይ display አደርገዋለሁ። እላዩ ላይ ከፈለጋችሁ እያቀረባችሁ ማየት ትችላላችሁ። ራሱ ሮበርት ትሮን የሰራው ካርታ ላይ የሜዲትራኒያን፣ ይቅርታ፣ አትላንቲክ ውቅያኖስ southern part ኡ Ethiopian Ocean፣ የኢትዮጵያ ውቅያኖስ ነው የሚለው። ነገር ግን ቅኝ ገዢዎች ምንድን ነው ያደረጉት? ሲቆጣጠሩ የሁሉንም ስም ቀይረዋል። አፍሪካ ሀገራት ነፃ ሲወጡ ስማቸውን ቀይረዋል። ኢትዮጵያ ግን ጥንታዊ ስሟ አሁንም አለ። ለምን ቅኝ አልተገዛችም? ዋናዋ የኢትዮጵያ የነገስታቱ የመሪዎቹ ቦታ የድሮ አሁን ድሮ በዛን ዘመን የነበረው ህዝብ የአሁን አማራ የሚባለው ህብረተሰብ ነው የነበረው ትግራይ ውስጥ። ይኩኖ አምላክ ለቀው ከወጡ በኋላ ነው ትግሬ ከየመን መጥቶ እዛ ቦታ ላይ የሰፈረው አጋዚያን በሚባሉበት ዘመን። ዮቶር የሚባል ብሔረሰብ ነው የነበረው። አሁን አማራ ነን የሚሉት ወይም የአማራ ብሔረሰብ ነው የሚባለው። ቋንቋቸውም አማርኛ አለ፣ ግዕዝ ነው። ትግርኛ የሚባል ቋንቋ በዛን ዘመን የለም፣ ግዕዝ ብቻ ነው። ግዕዙንም የሚናገሩት አሁን ጎጃም፣ ጎንደር፣ ወሎ ወይም የሸዋ አማራ የሚባሉት በሙሉ ከአክሱም kingdom ጋር የተያያዘ ታሪክ ያላቸው ናቸው። ይህንን ፕሮፌሰር ሪቻርድ ፓንክኸርስት እኮ በደንብ ጽፈውታል። ቋንቋቸው ደግሞ አማርኛ ሳይሆን ግዕዝ ነበር። አማርኛ የቅርብ ጊዜ እኮ በ16ኛው ክፍለ ዘመን የተፈጠረ የላስቴዎች የፈጠሩት ቋንቋ ነው። ላስቴዎች ማለት አገዎች ማለት ነው። የጦርነት ቋንቋ ነበር። በኋላ ግን ተቀይሮ የመላ ኢትዮጵያ ሕዝብ ቋንቋ ሆነ። የአማራ ቋንቋ አይደለም። የአማራ የብቸኛ ቋንቋ አድርገው የሚሉ ከሆነ ትልቅ ስህተት ነው። የአማራ ትክክለኛው ቋንቋ ግዕዝ ነው። ፊደሉም የግዕዝ ነው። የአማርኛ ፊደል የግዕዝ ፊደል እንጂ የአማርኛ ፊደል አይደለም። አማርኛ ከግዕዝ ላይ ነው የወሰደው እና የአማራ original indigenous ቋንቋ አማርኛ አይደለም፣ ግዕዝ ነው። አማርኛ የመላው የኢትዮጵያ ሕዝብ የሆነው አገዎች የፈጠሩት ወይም ደግሞ ከዛጉዌ ነገስት ጋር ሲዋጉ የነበሩት ላስቴዎች ናቸው። እና ይሄ ግለሰብ በውስጡ ምንም ነገር የለም። እንግዲህ ቀጥዬ ደግሞ የካርታውን የሮበርት ትሮን የሰራውን ካርታ አብራረዋል። እሱንም ተችቶታል። ይህንን ካርታ ይሄ ግለሰብ እዛ ከጎኑ ያስቀመጠው የለም ቀንድ እንባል ነበር እያለ ሁሉ ሲያሾፍ ነበረ። በገዛ በተወለደባት እትብቱ በተቀበረባት ሀገር ላይ ያሾፋል። ትልቅ ብልግና። እባካችሁ ይህን ድምፄን አድርሱልኝ። እንደዚህ አይነት ባለጌዎች አሉ። በዚያ ሃይማኖት ውስጥ የገቡ ሰዎች ለምንድን ነው የሀገር ፍቅር ስሜት የሌላቸው? እኔ እሱ ነገር በጣም ይገርመኛል። በደርግ ጊዜ ሰራዊት ውስጥ እየገቡ ይሰብኩ ነበርና መግደል ኃጢአት ነው ይሉ ነበር። መግደል አዎ ኃጢአት ነው። ወታደር ግን የሀገሩን ድንበር የሚጠብቅ ይገድላል ጠላቱን። በመጽሐፍ ቅዱስ ላይ የእስራኤሉ ንጉሥ ዳዊት እኮ ጠላቶቹን ገድሏል። ልበ አምላክ ተብሎ ነው የሚጠራው፣ ነቢይም ነው። ውትድርና ውስጥ ብዙዎች እስከ 7 ዓመት የታሰሩ አስታውሳለሁ። እና ጎበዝ፣ አሁን ቀጥዬ ደግሞ የሮበርት ትሮን የሰራውን ካርታ የኢትዮጵያን ታሪክ Central Africa ድረስ ነው የኢትዮጵያ ካርታ፣ እስከ ደቡብ አፍሪካ ድረስ ማለት ነው። ኢትዮጵያ የተባለው እርግጥ ነው አሁን ያለው ካርታ አይደለም። ይህንን እኮ አብዛኛው የኢትዮጵያ ማህበረሰብ ያውቀዋል። አጅሬ እዛ ሄዶ የታሪክ አስተማሪ ሆኖ ቁጭ አለ። ለራስ መጀመሪያ ተማር። እባካችሁ ድምፄን አድርሱልኝ። አመሰግናለሁ። አሁን ቀጥሎ ሮበርት ትሮን በ1214 ወደ ሰራው ካርታ። አመሰግናለሁ። ጤና ይስጥልኝ ወገኖች። እንግዲህ በድጋሚ ካርታውን አስመልክቶ እንግዲህ ይሄ የምታዩት ካርታ ነው የተሰራው በሮበርት ትሮን በሚባል የመርከብ አሳሽና የመርከብ ነጋዴ የነበረ እንደ አውሮፓ አቆጣጠር በ1214 ዓመተ ምህረት የተሰራ ካርታ ነው። ካርታው እንደ ዘመኑ perfect ባይሆንም፣ እንግዲህ በዛን ዘመን እንዳሁኑ የቴክኖሎጂ ውጤቶች በደንብ ባይሆኑም ትልቅ ስራ የተሰራበት ካርታ ነው። ይህንን እንግዲህ እኔ ለመጀመሪያ ጊዜ ያገኘሁት በ1946 በታተመ Britain History በሚል መጽሐፍ ላይ ነው። የመጀመሪያም ደግሞ display ያደረኩት ይህን ካርታ እኔ ራሴ ነኝ ያገኘሁት ከጠቀስኩት ከ Britain History ከሚባል እንደ አውሮፓ አቆጣጠር በ1946 ከታተመ መጽሐፍ ነው። ብዙዎች ተቀባብለውታል፣ share አድርገውታል። ምክንያቱም ግልጽ የሆነ ጽሑፍ ነው ያለበት እንጂ ይሄ የጴንጤው ወይም ደግሞ ወንጌል አስተማሪ ነኝ የሚለው ወኔ ቢስ ኢትዮጵያን የተወለደባትን ሀገር አጥላልቶ የሚናገር ግለሰብ በጣም ተገርሜያለሁ።
ይሄ እንግዲህ በ1214 ሲሰራ እዚህ ላይ ኑቢያ፣ ኑቢያ አሁን ሱዳን የሚባለው ማለት ነው። ሰሜን ሱዳን ኑቢያ ነበር የምትባለው በጥንት ዘመን። እና የአክሱም ስልጣኔ የነበረበትን ታሪክ ታውቃላችሁ። እንግዲህ የኢትዮጵያ ነገስታት ከጥንት ጀምሮ የነበሩት ተቀማጭነታቸው አክሱም ላይ ነበር። የአክሱም kingdom ተብሎ የሚጠራው ትልቁ ስልጣኔ በአፍሪካ ውስጥ እንግዲህ ታሪኩን አስመልክቶ የውጭ ሀገር ጸሐፊዎችም ስለ አክሱም ብዙ ጽፈዋል። ኢትዮጵያ ደግሞ the oldest country በመሆኗ ይታወቃል። ስሟንም ይዛ ነው ያለችው፣ ጥንታዊ ስሟን። በቅኝ ስላልተገዛች ቅኝ ለመግዛት ያስቧት የነበሩ ሀገራት አቢሲኒያ ብለዋታል። አሁን አንዳንድ ሰዎች ቴዲ አፍሮን ጨምሮ በዘፈኑ ላይ አቢሲኒያ ብሎ ሲዘፍን ሰምቼዋለሁ። አቢሲኒያ አይደለንም እኛ። አቢሲኒያ ያሉን ይሄ አሁን የተሰራው፣ አሁን ያለው ወያኔ የተቀበለው ካርታ የለም፣ እሱን ለማድረግ የሰሩት ተንኮል ነበር። ተንኮላቸውንም በነ ወያኔ በነ መለስ ዜናዊ አስፈጽመው ይኸው ከባህር አርቀዋታል ኢትዮጵያ ሀገራችንን። እና ጎበዝ፣ እንደው ምን አለበት መድረክ ላይ የምትቆሙ ሰዎች ሀገራችሁን መጀመሪያ ብትወዱ። ይሄ ካርታ እዛ መድረክ ላይ ማሾፊያ አድርጎታል። እሱ ሁሉን ነገር ኢትዮጵያዊ ማድረግ ነው። የኢትዮጵያን ታሪክ እኮ ከሀገር ውስጥ ይልቅ የውጭ ሀገር ጸሐፊዎችን ብዙ ጽፈዋል። ለቅኝ አገዛዝ ያልተመቸች ሀገር፣ ጦረኛ ሀገር፣ ጦር ይዘው ነው የሚመጡት። እንግዲህ ቅኝ ገዢዎች መጽሐፍ ቅዱስ መጀመሪያ የያዙ ወታደሮችን ይልካሉ፣ ሰላዮች ሃይማኖት እያስተማሩ ወኔን የሚሰልቡ ማለት ነው። ይሄ ወኔ ሰላቢ ሃይማኖትን ይዘ ሀገርን መሳደብ ነውር ነው። ይሄን ካርታ በደንብ ይኸው ይታያችኋል። በስተግራ በኩል በካርታው ላይ Ethiopian Ocean ይላል። በኮምፒውተር ከፈለጋችሁ zoom አድርጋችሁ በደንብ ማየት ትችላላችሁ። እርግጥ ነው ይሄ ካርታ በተሰራ ዘመን በላቲን ቋንቋ ነው የተሰራው ካርታው። Zoom እያደረግን ቃላቶችን ለማየት ጥረት አድርገናል። ግን ዋናው እዚህ ላይ መሰረታዊ ነገር ኢትዮጵያ የሚል ስም በላዩ ላይ አለ። ከሱ በፊት ደግሞ መጽሐፍ ቅዱስ አለ። ኢትዮጵያ የሚለው ስም ዋናዋ ኢትዮጵያ አሁን ያለችው exist የምታደርገው የነገስታቱ መቀመጫ መሪዋ አፍሪካን ስትመራ የነበረችው ኢትዮጵያ የት ላይ ነው የነበረችው? አክሱም ላይ ነበር ዋናው። አክሱም ሲባል ትግሬዎች የራሳቸው ያደርጉታል። አክሱም የተባለው እኮ ትግሬ ወደ ኢትዮጵያ ከመግባቱ በፊት ነው። በነ ዮቶር ዘመን ማለት ነው። ታሪክ ለማበላሸት የትግራይ ተወላጆች ወይም ትግሬ የሚባለው ብሔረሰብ ከአክሱም kingdom ጋር ምንም አይነት relationship የለውም። አጼ ምኒልክ ምንድን ናቸው? ሞዓ አንበሳ ዘእምነገደ ይሁዳ የተባሉት ዝም ብሎ አይደለም። የድሮ ከ1940ዎቹ የነበረው በፊት የነበረው መጽሐፍ ቅዱስ ላይ ንግሥተ ነገሥታት ሳባ ወደ ኢየሩሳሌም ተጉዛ መጎብኘቷን ተጽፏል። መጽሐፍ ቅዱስ ላይ አለ። የድሮ መጽሐፍ ቅዱስ ላይ ፈልጉ። የፈጠራ ታሪክ አይደለም። ነገስታት የነበሩት በአጼ ቴዎድሮስ ነው በአጼ ምኒልክ እያለ እያንቋሸሸ ሲናገር ሰምታችሁታል። ያ ግለሰብ ከእነ አጼ ምኒልክ በፊት ብዙ ነገስታቶች ነበሩ ኢትዮጵያ ውስጥ። ግራኝ አህመድ በቱርኮች እየተመራ ሲወረን አጼ ልብነ ድንግል ነበሩ ሲዋጉ የነበሩት። ከዛም በኋላ ልጃቸው አጼ ገላውዲዮስ። ከ250 በላይ ነገስታቶች ነበሩ ኢትዮጵያ ውስጥ ከንግስተ ሳባ ጀምሮ ሲቆጠር እንጂ እና አጼ ምኒልክ እኮ የነበሩ የነ ይኩኖ አምላክ ዝርያ ያላቸው ናቸው። ይኩኖ አምላክ ትግሬ አይደለም። አሁን ብዙዎች ንግስተ ሳባን ራሷን እኮ ትግሬ ያደርጓታል። ትግራይ ውስጥ ብቻ አይደለም፣ ኤርትራ ውስጥ አከለ ጉዛይ፣ ሐማሴን፣ ሰራየ የሚባለው ቦታ ላይ ንግስተ ሳባ በነበረችበት ዘመን ትግሬዎች ወደ ኢትዮጵያ አልገቡም። የመን ውስጥ ነው የነበሩት፣ Southern Arabia። ታሪኩ ላይ ተማርነው ይህንን ነው። ንግስተ ሳባ የመጀመሪያ ልጇን የወለደችው አስመራ ከተማ ማይበላ የሚባል ሰፈር ነው። በዛን ጊዜ በኢትዮጵያ ውስጥ ይነገር የነበረ ቋንቋ ሳባ ተብሎ ነው የሚጠራው። Gradually በኋላ ነው ግዕዝ ደግሞ የተፈጠረው። እና አብርሃ አጽብሃ ትግሬዎች አይደሉም። ትግሬ አድርገው የዘመኑ የትግራይ ተወላጆች ቅዠት ይጽፋሉ። እና አብርሃ አጽብሃ መንዚዎች ናቸው። ይሄን እንግዲህ ይኩኖ አምላክ የአክሱምን ሕዝብ ይዞ ዮዲት ጉዲት አክሱምን ስትወር እንዳለ ሕዝቡን ይዞ ሰሜን ሸዋ ገባ። አሁን መንዝ የሚባለው ቦታ መንዚዎች አክሱማውያን ናቸው፣ ትግሬዎች አይደሉም። የእኛ ታሪክ ነው ብለው በእንትን ይናገራሉ። ለምሳሌ የትግርኛ ቋንቋን እንመልከት። ትግርኛ ቋንቋ የአረብ accent ይዘው አረብኛ ቋንቋ ይዘው ነው የመጡት ትግሬዎች ወደ ኢትዮጵያ ሲገቡ። Accent ኣቸው አሁንም የትግራዮች በተለይ የአረቡ accent ነው ያላቸው። ይሄ ጉሮሮ እንትን የሚያደርግ ነገር እንደ አረቦቹ ነው የሚናገሩት። እና ግዕዙን ሲናገሩ የራሰ ሌላ ቋንቋ ተፈጠረ። ለዛ ነው አንድ ካህን ሲያስተምሩ ግዕዝ ሲበላሽ ትግርኛ ይሆናል ያሉት። ይሄም በማስረጃ መናገር ይቻላል። ለምሳሌ በትግርኛ ወይ በግዕዝ አንድ ቁጥር አሃዱ ትባላለች። ትግሬዎች ደግሞ ሀደ ይሉታል። በግዕዝ ሁለት ቁጥር ክልኤቱ ነች። ትግሬዎች ደግሞ በራሳቸው ድሮ ይዘው በመጡት accent ክልተ ብለውታል። ሰልስቱን ሰልስተ ብለውታል። እና ትግርኛ የተወለደው ከግዕዝ ነው የሚሉትም ልክ ናቸው። አዎ፣ ግን ከዛ በፊት ትግርኛ የሚባል ቋንቋ ትግራይ ውስጥ አልነበረም። ትግራይ ራሱ የተባለው መጀመሪያ እንደውም ስማቸው አጋዚያን ነው የሚባሉት። አጋዚያኖች ማን ማን ናቸው? አሁን ትግሬ የሚባሉት አከለ ጉዛይ እና ሰራይ። ሐማሴኖች ትግሬዎች አይደሉም። በታሪክ ስንማር እንግዲህ ጎንደሬዎች ናቸው። ግን ኤርትራ ውስጥ ሲገቡ በትግርኛ ቋንቋ dominated ሆነዋል። ትግርኛ ነው የሚናገሩት። ትግርኛ የተፈጠረው እንዴት እንደሆነ ማብራሪያውን የተማርኩትን ያስቀመጥኩትን የፈጠራ አይደለም። የተማርኩትም ደግሞም ትክክል ነው። አክሱማውያኖች መንዚዎች ናቸው። ጥንት ዘመን ዮቶ ይባሉ ነበር። ይህንን ፕሮፌሰር ሪቻርድ ፓንከርስትም ጽፎታል። እና ይህን ካርታ ስትመለከቱ ሁሉን ነገር ኢትዮጵያዊ የማድረግ ህልም አይደለም። አንተ ባለጌ ስድ፣ እውነተኛውን ታሪክ በማስረጃ ነው። ኢትዮጵያ የተባለው ጋናዎችን አይጨምርም። ጋና ሌላ ነው። ኢትዮጵያ የተባለው ከግብፅ ደቡባዊ የለም ቀጥ ያለው መስመር በታች ያለው ኑቢያ የሚባለው area ከዛ ጀምረ እስከ ዛንዚባር ወይም እስከ ደቡብ አፍሪካ ድረስ ያለው ለንግስተ ሳባ፣ ከዛም በኋላ እነ ንግስት ህንደኬ ብዙ አሉ እኮ ከንግስተ ሳባ በኋላ። እንደውም አፄ ኃይለሥላሴ 250ኛ ነው የሚባሉት። በ253ኛ 50 ምናምን ነው ብቻ 200 ምናምን የኢትዮጵያ መሪዎች የነበሩት። ጥንታዊ ስሟ ንግስተ ሳባ ላይ ስሟ የኢትዮጵያ ንግስተ ነገስታት የንጉሥ ሰለሞን ጥበብ ሰምታ ለመጎብኘት ወደ ኢየሩሳሌም ሄደች ይላል መጽሐፍ ቅዱስ ላይ። የአሁኑ መጽሐፍ ቅዱስ ላይ ለምን እንደሰረዙት አላውቅም። ትክክለኛው መጽሐፍ ቅዱስ ወደ ግዕዝ የተተረጎመው በአባ አብርሃም የሚባሉ ጎንደሬ ኢየሩሳሌም ይኖሩ የነበሩ መነኩሴ ናቸው። በቀጥታ ከ Hebrew ወደ ግዕዝ ነው የተረጎሙት። ለዚህም ነው በቤተ ክርስቲያናችን አሁን original ኡን ያልተበረዘ ያልተከለሰውን መጽሐፍ ቅዱስ ወይም ቃል ለመናገር ካህናቱ በግዕዝ ይናገሩና ወደ አማርኛ ይተረጉሙታል። ምክንያቱም ኢትዮጵያ ይሄ ነገር በመጽሐፍ ቅዱስ ስሟ ስንቴ ነው የተጠራው? 43 ጊዜ። አሁን እኮ ጥንታዊ ነገስታቶቹ የነበሩባት ኢትዮጵያ አሁንም existed አለች አለች፣ እያጠበቧትም ቢሆን አለች። ስለዚህ ታሪኳን ለመሻር አይቻልም። ታሪኳን መሻር አይቻልም። እና ጎበዝ፣ ይሄ ግለሰብ ሊመከር ሊዘከር ይገባዋል። ሀገርን ማትወድ ከሆነ እኔ እንጃ እንግዲህ ሕግ ቢኖር ፍርድ ቤት ይቀርብ ነበር። በእንደዚህ አነጋገር የኢትዮጵያን ታሪክ አበላሽቶ በመናገሩ።
በጣም ነውር ነው። ሰው እንዴት እሱ ብቻ አይደለም። አብዛኞቹ አሁን ዳስተርስ ነው pastors የምትሏቸው እንደዛ ነው። በቃ የሀገር ፍቅር ስሜት የለም። ያስለቅሳሉ ሰውን። ምን አይነት ጸሎት ነው? ለቅሶ የለም። እንዲህ አይነት ነገር በመጽሐፍ ቅዱስ ላይ እያለቀሱ ጸለዩ፣ እየጮሁ የለም። መንፈስ ቅዱስ የወረደባቸው በዛን ጊዜ የነበረ ቋንቋ ነው የሚናገሩት እንጂ አሁን እኮ በዓለም ላይ የሌለ ቋንቋ ነው የሚናገሩት፣ መንፈስ ቅዱስ ወረደብን እያሉ። ነገር ግን ያኔ መንፈስ ቅዱስ ወረደባቸው ተብሎ በመጽሐፍ ቅዱስ የተጻፈው የዛን ዘመን የነበረ ቋንቋ ያልተማሩትን ነው፣ ግን የሌላ ሀገር ቋንቋ ተናገሩ ተብሎ የተጻፈው። እና ጎበዝ፣ ይህ ካርታ የተሰራው በሮበርት ሩን በሚባል እንግሊዛዊ ነው። እንደምታዩት ነው። ከፈለጋችሁ በ mobile phone ኣችሁ ቢሆን zoom እያደረጋችሁ ማየት ትችላላችሁ። አመሰግናለሁ። እግዚአብሔር ይስጥልኝ። ሰላም ወገኖች፣ በድጋሚ ሳላብራራ ያለፍኩት ነገር አለ። ስለዚህ ግለሰብ ድንቁርና። ንጉሠ ነገሥት መባል የተጀመረው በአፄ ምኒልክ ጊዜ ነው ነው ያለው። በጣም የሚያስገርም ነው። የመጀመሪያዋ የኢትዮጵያ ንግስቲቷ ራሷ ነገስተ ነገስታት ሳባ ተብላ ነው የምትጠራው። ከእሷም በኋላ ያሉት በሙሉ ንጉሠ ነገሥት ነው የሚባሉት። እንግዲህ ብዙ ታሪኩ እንግዲህ የተጻፈው የአመራር ላይ የነበሩ፣ እንደውም ፕሮፌሰር ሪቻርድ ፓንክረስት ከንግስት ሳባ ጀምሮ እስከ ቀዳማዊ ኃይለ ሥላሴ ድረስ ያሉትን የነገስታት ስም ዝርዝር ጽፈውታል። በእንግሊዝኛ በደንብ ተጽፎ ፕሮፌሰር ሪቻርድ ፓንክረስት መጽሐፍ ላይ ፈልገህ አግኝ በሉት። ይህን ግለሰብ ንጉሠ ነገሥት ነው የሚባሉት፣ emperor በእንግሊዝኛው። እኔ በጣም እኮ የተገረምኩት በአፄ ምኒልክ ጊዜ ነው ንጉሠ ነገሥት መባል የተጀመረው የሚል ቃል ተናግሯል። ደንቆሮች ማይክ ይዛችሁ ህዝብን አትበጥብጡ ባካችሁ፣ ታሪክ አታበላሹ። የጋምቤላና የሀረርጌ landmark ተደረገ ብሎ የሚያወራው ነገር United Nation ከመቋቋሙ በፊት ኢትዮጵያ ካርታዋን ለ United ማነው ለ League of Nation ም የተባበሩት መንግስታት ሲፈጠርም ወይም ሲጀመርም ከሁለት የዓለም ጦርነት በኋላ ድንበሯን አሳውቃለች። ለምን ብትሉ በ United Nation ም ሆነ በአፍሪካ አንድነት ራሱ ሲመሰረት በመጀመሪያ በተባበሩት መንግስታት የሀገሮች ካርታ ቅኝ ገዢዎች ባሰመሩት ካርታ ነው የተወሰነው። ኢትዮጵያ ቅኝ ስላልተገዛች ካርታዋን ለተባበሩት መንግስታት አስታውቃለች። ቅኝ አልተገዛችም። አሁንም ንብረቷን ማስመለስ ትችላለች። የቀይ ባህርን ጉዳይ አሁን ሲነገር ማለት ነው። የአሰብ ጉዳይ ጦርነቱ ከጣሊያን ጋራ የአሰብ ጉዳይ ነው። ስለዚህ አዋቂ ተከራክሮ ማስመለስ ይቻላል፣ ጦርነት ያለ ጦርነት። ምክንያቱም ማስረጃው ሁሉ ነገር United Nation ጽህፈት ቤት ውስጥ አለ። ያው ዋና ጉዳይ የዚህን ግለሰብ ማንነት እንግዲህ ለሚቀባጥረው ነገር መልስ መስጠት አለብኝ። እንግዲህ ቅኝ የገዙት ሀገራት ለምሳሌ ሱዳን ቅኝ የተገዛችው በብሪታንያ ነው። ነገር ግን ብሪታንያ ደግሞ የራሷን ካርታ ሰርታ ወጥታለች በቅኝ የገዛችበትን። ኢትዮጵያ ግን አልተቀበለችውም። ለምሳሌ አሁን ጎንደር ላይ የሚያወዛግበው የጋምቤላን ወደዱም ጠሉም በትክክለኛው የዛን ጊዜ የኢትዮጵያ ጠቅላይ ሚኒስትር የነበሩት አክሊሉ ሀብተወልድ ናቸው፣ አስተካክለውታል። በሀረርጌም በኩል አስተካክለውታል። ሀረርጌ የሶማሊያ ጎረቤት ናት። ሶማሊያን ደግሞ ሶስት ሀገራት ናቸው ቅኝ የገዟት። ስለዚህ ሲወጡ ምንድን ነው ያደረጉት? ካርታ ሰጥተዋቸው ነው የወጡት ለሶማሌዎች። እዚህ ድረስ ነው የእናንተ ብለው ሀረርጌን፣ ባሌንና ሲዳሞን እስከ አርሲ ድረስ፣ ናዝሬት ድረስ የሶማሊያ ነው ብለው ነው ሰጥተዋቸው የወጡት። ኢትዮጵያ ግን ቅኝ ስላልተገዛች defend አድርጋለች፣ በጦርነትም በፖለቲካም። Even ጅቡቲን ራሱ እኮ የደርግ የኢትዮጵያ መንግስት ድክመት እንጂ ጅቡቲንም ቢሆን አትገነጠልም ነበር። ምክንያቱም አጼ ምኒልክ ለ99 ዓመት ነው ለፈረንሳይ የሰጡት። የሚገርማችሁ ነገር ምናልባትም YouTube ላይ ታገኙታላችሁ። ፍራንሷ ሚትራን የፈረንሳይ ፕሬዚዳንት በነበሩ ጊዜ ሄደው ነበር አፄ ኃይለ ሥላሴ የጅቡቲን ጉዳይ፣ የፈረንሳይ መንግስትም ዝግጁ ነበር ለኢትዮጵያ ለማስረከብ። በአጋጣሚ አብዮት ሲመጣ ያው በአፄ ኃይለ ሥላሴ ላይ እንግዲህ ወታደሮች አይደሉም፣ መላው ጭቁን ህዝብ ነው አፄ ኃይለ ሥላሴን ገንድሶ የጣላቸው። ብዙዎች በወታደሩ ነው የምታሳብቡት። ወታደሩ የእሳቸው ታማኝ ነበር። ተሰድቦ ተሰድቦ ነው በኋላ በትግል ውስጥ የገባበት። እና ለማንኛውም ይሄ ግለሰብ የማያውቀውን ነገር ነው የሚቀባጥረው። ምንድን ነው አስተዳደጉ? 1983 ዓመተ ምህረት ወዲህ ይመስለኛል ትምህርት ቤት የተማረው። ወያኔዎች፣ ኦነጎች የፈበረኩት መጥፎ ካርታ አለ፣ መጥፎ እንትን፣ መጥፎ ፕሮፓጋንዳ አለ። የራሳቸውን ተልእኮ ለመወጣት ኦሮሚያና ታላቋ ትግራይ የሚባል ነገር እንዲፈጠር ተስማምተው የጨረሱት። በዛ ያንን እየጠባ ስላደገ መርዙን ነው ሲረጭ የነበረው። እና በንግግሩ ላይ ያው ቀደም ሲል በሰራሁት ቪዲዮ ላይ የሚናገረውን ትሰሙታላችሁ። እና ነገስታት፣ አዎ፣ ክፍላተ ሀገራት ንጉሶች ነበራቸው። ግን የእነሱ ደግሞ ንጉሰ ነገስት ተብሎ ይጠራል። የጎጃሙ ንጉስ ተክለ ሃይማኖት፣ የሸዋው ንጉሥ ኃይለ መለኮት ራሳቸው እኮ ተደብቀው የነበሩ የአፄ ምኒልክ አባት ናቸው። አፄ ቴዎድሮስ አሁን ከሰሎሞናዊ እንትን ውስጥ፣ kingdom ውስጥ የሉበትም። ግን የኢትዮጵያን አንድነት ከዘመነ መሳፍንት ለማላቀቅ ጀመሩ፣ አልቻሉም። አፄ ምኒልክ ግን ዘመነ መሳፍንትን ያስቆሙት አፄ ምኒልክ ናቸው። ይሄ ግለሰብ እንደሚቀባጥረው አይደለም። አንተ ዝም ብለህ እንደው መድረክ ተገኘ ብለህ አትደንፋ። አንብብ መጽሐፍ፣ ወይም ደግሞ ያንኑ የጴንጤ እንትንን ቀጥል እንጂ የሀገሬን ታሪክ ስታበላሽ ዝም አልልህም። እኔ በጣም ባለጌ ነው እኮ ጎበዝ። እና ይህን ለማለት ነው። እዛ ላይ ይህን ነጥብ ስላልተናገርኩ ነው። አመሰግናለሁ።